ለመውጣት ደስተኛ ለመሆን ምንድነው ማድረግ ያለባቸው የሚሉትን የተወሰኑ ነጥቦችን እናነሳሳለን። ይህንን መረጃ እንግዲህ የስነ ልቦና ባለሙያዎች የተለያዩ ጥናቶችን አድርገው የሰሯቸው መረጃዎች ናቸው ወይም ያዘጋጇቸው መረጃዎች ናቸው። እነዛም ብዙ ጊዜ እንጠቀማለን። ዛሬም እንግዲህ በየቀኑ ደስተኛ ለመሆን ምን ምን ማድረግ ያስፈልጋል የሚሉ እንግዲህ በተለመደው የቀን ውሎ ውስጥ የሚያደርጓቸው ለውጦች በራስ ላይ ደስታን ለማምጣት የምንፈጥራቸው ነገሮችን ነው የምናየው። አዳዲስ ቀናት በመጡ ቁጥር እንግዲህ ነባርና የቆዩ ታሪኮችን ከማየት ህይወት ላይ አዲስ ነገሮችን መጨመሩ መልካም ስለሆነ አዳዲስ ነገሮችን መፍጠር ይኖርብናል። ከዚህ አንፃር እንግዲህ በቂ እንቅልፍ ማግኘት ሰዎች ደስተኛ ሆነው እንዲውሉ ከሚያስችሉ ነገሮች ውስጥ ተቀምጧል። እንግዲህ ሳንነጫነጭ፣ ብዙም ሳንረበሽ፣ ድካም ስሜት ሳይሰማን ቀኑ ቀለል ብሎን ደስ ብሎን እንድንውል ከሚያደርጉ ነገሮች መካከል በቂ እንቅልፍ ማግኘት ነው። እንግዲህ በአግባቡ መተኛትና ቀኑን ከድካም ከድብርት ተላቆ በተሻለ ጥንካሬ በደስታ እንድናሳልፍ ያግዘናል በቂ እንቅልፍ ማግኘት። ከዚህ ባለፈም እንግዲህ በቀን ውሎ ውስጥ ንቁ እንዲሆኑና ለመላው ጤንነትም እንደዚሁ ይጠቅማል። ከ7 እስከ 9 ሰዓታት እንግዲህ በ24 ሰዓት ውስጥ በእንቅልፍ ማሳለፍም ተገቢ ነው። እንግዲህ አማካዩ ደግሞ ከ7 እስከ 9 ማለት አማካዩ 8 ሰዓት ነው። አንድ ሰው 8 ሰዓት በቀን ውስጥ ወይም በ24 ሰዓት ውስጥ እረፍት ማድረግ ወይም በቂ እንቅልፍ ማግኘት አለበት። ሁለተኛ ደግሞ ማለዳ ከወትሮ ቀደም ብሎ መነሳት ነው። ወትሮ አርፍደን እንነሳ ከሆነ ቀደም ሲል ከምንነሳበት ሰዓት ከ15 እስከ 30 ደቂቃ ቀደም ብሎ መነሳትን መልመድና በመነሳት ለደስታ ምንጭ ይሆናል። ይህን ሲያደርጉ እንግዲህ ቀኑን የሚያሳልፉባቸው መንገዶች የተሻለ ጊዜ በመውሰድ ለማሰብና ለመዘጋጀትም እንደዚሁ በማስቻል ጫናንም እንደዚሁ ይቀንሳል። ሌላው ደግሞ ተመስጦ ነው። መመሰጥ የቀን ውሎን ከመጀመሩ በፊት ከ5 እስከ 10 ደቂቃ ተመስጦ ቢያደርጉ ሙሉ ቀኑን በትኩረት እንዲያሳልፉና ብሩህ ቀን እንዲኖር ያስችላል። ስለዚህ መመሰጥ ያስፈልጋል ማለት ነው። እንደ meditation አይነት ተመስጦ ማለት ነው። ከተለመደው የዕለት ተዕለት ውሎ ተላቀው ደግሞ አሁናዊ ነገሮች ላይ እንዲያተኩሩና የተሻለ እንዲከውኑም ያስችላል። ጭንቀትና ውጥረትን ማስወገድና በተቃራኒው ደግሞ ደስታን ማላበስ የተመስጦ ሌላው ጠቃሚና እውነተኛ ገጽ ስለሆነ ይህንን መጠቀም አስፈላጊ ነው። ሌላኛው አላስፈላጊ ነገሮችን ማስወገድ ነው። አላስፈላጊ ወይም የማንጠቀምባቸው ነገሮች በዙሪያችን ያሉ እነሱን ማስወገድ፣ የማንፈልጋቸው ነገሮች። አንዳንድ ጊዜ እንግዲህ ቤት ውስጥ የሚሆን በስራ ቦታ ላይ እቃዎች በሙሉ አስፈላጊ ላይሆኑ ይችላሉ። ወይም ደግሞ አስፈላጊ ያልሆኑትን በመሰብሰብ አካባቢን የምንኖርበትን የምንሰራበትን ቦታ በማጨናነቅ የምንወድ ሰዎች እንኖራለን እና ብዙ ቦታም የተለመደ ነው እንደዚህ የተጨናነቀ ቦታዎችን ማየት። እና እውነታው ግን እንግዲህ መኖሪያ ቤትም ሆነ ቢሮ በእቃ ተጨናንቆ እንዲህ ሲተፋፈግ አእምሮንና መንፈስን የማወክ እና የመረበሽ አቅም አለው። ስለዚህ እነዚህ ነገሮች ማስወገድ ያስፈልጋል። ክፍሉ በእቃ በጣም በተጨናነቀ ቁጥር ወይም የበዛ እቃ በራሱ ማየት የመንፈስ መረበሽን ያስከትላል። እንግዲህ ጥቂት ጊዜን በመውሰድ የሚገለገሉባቸውን ብቻ በታቀደ መልኩ ማስቀመጥና ሌሎቹን ደግሞ እንደዚሁ ማስወገድ ያስፈልጋል። ይህ ሲሆን እንግዲህ ክፍሉም ቀለል ያለ እይታ ይኖረዋል፣ መንፈስም እንደዚሁ ይታደሳል። ቀለል ባለ እይታ ደግሞ ደስ የሚል ስሜቶችንም እንደዚሁ መፍጠር ይቻላል። ሌላው አዳዲስ ነገሮችን ማወቅ ነው። ብዙ ጊዜ አዳዲስ ነገሮችን በምናውቅበት ጊዜ የደስተኝነታችን መጠን እየጨመረ ይመጣል። አዲስ ነገር ባወቁና በተማሩ ቁጥር የደስታው ስሜት እንደሚጨምር እሙን ነው። ነገሮችን አውቀው ለማሻሻል በሰሩ ቁጥርም እንግዲህ የአእምሮን ንቃተ ህሊና በመጨመር በሚያዩት አዲስ ነገር እንግዲህ የደስታ ስሜቱን እንደዚሁ መጨመር ይቻላል። ባወቁ ቁጥር የእውቀት ባለቤት መሆን በራስ መተማመን ስሜትን ይፈጥራል። በራስ መተማመን ደግሞ የተለየ የደስታ ስሜትን ይፈጥራል። ስለዚህ አዳዲስ ነገሮችን ለማወቅ አዳዲስ እውቀቶችን ለመገብየት መዘጋጀት ያስፈልጋል ነው። ሌላው ደግሞ ከድካም ርቆ ደስተኛ የሆነ ስሜት ለመፍጠር ከሚረዱ ነገሮች መካከል የእግር ጉዞ ማድረግ ነው። በቀን ውስጥ 30 ደቂቃ የእግር ጉዞ ማድረግ የነርቭ ስርዓትን ለማሻሻል እንደሚረዳም እንደዚሁ የተደረጉ ጥናቶች ያሳያሉ። ይህን ሲያደርጉ ደግሞ የተሻለ ብርታት ያገኛሉ። ሰውነትም እንደዚሁ በመነቃቃት ደስታንም ያጎናጽፋል።
ስለዚህ የእግር ጉዞ በየቀኑ በየዕለቱ መጓዝ የተወሰኑ ርቀቶችን መልካም ነው። ሌላው በጎ ተግባር መፈጸም ነው። በጎ ተግባር በፈጸምን ቁጥር እንግዲህ ደስታችን ከፍ ያለ ይሆናል። በጎ ተግባር መፈጸም እንግዲህ ለሰዎች መልካምና በጎ ነገርን ማድረግ ለጤና ከፍ ያለ ጠቀሜታም ጭምር እንዳለው ይነገራል። ደስተኛም ያደርጋል። እንግዲህ በሰጡ ቁጥር ደግሞ የአእምሮ ሰላምም እንደዚሁ ይበዛል። ቢያንስ ያደረጉለት ሰው የሚያተርፈውን ማሰብ በራሱ የደስታ ስሜትን ይፈጥራል። ስለዚህ በተቻለ አቅም በቀን ውስጥ መልካም ተግባራትን በመፈጸም ደስታን ማብዛት ይቻላል። በእድሜ የገፉ አረጋውያንን ማገዝ፣ እንደዚሁም ታክሲ ላይ ከእርሶ እንግዲህ የበለጠ የሚያስፈልጋቸው አቅመ ደካሞች ካሉ ወይም እርዳታ የሚያስፈልጋቸው እንደ ነፍሰ ጡር አይነት ሴቶች ብቻ ቅድሚያ ሊሰጣቸው የሚገቡ ካሉ ለእነሱ ቅድሚያ መስጠትና መሰል ተግባራትን ብዙ የማይጠይቁ ግን የበዛ ሐሴትን የሚያጎናጽፉ ስለሆኑ ከኛ ብዙ የሚጠበቅ ነገር አይኖርም። ነገር ግን በምናደርገው ነገር፣ በምንሰራው ስራ ተግባራዊ በማድረግ እነዚህን ደስታን ማግኘት እንችላለን። ሌላው ከስደተኛ ሰዎች ጋር ማሳለፍ ነው። ይቅርታ፣ ከደስተኛ ሰዎች ጋር ማሳለፍ ነው። ከደስተኛ ሰዎች ጋር ማሳለፍ የእነሱ ደስታ እንዲጋባብን ያደርጋል። ቀና ሀሳቢና ደስተኛ ከሆኑ ሰዎች ጋር ጊዜ ማሳለፍ መቻልም ሌላው የደስታ ምንጭ ነው። ይህን ሲያደርጉ እንግዲህ በእነርሱ ስሜት መዋጥና እርሱም ደግሞ በእነሱ ስሜት ውስጥ እንድንገኝ ወይም እንዲገኙ የሚያስችል የተነሳሽነትን ስሜት ይፈጥራል ወይም ደስታቸው እንዲጋባብን ያደርጋል። ቢያንስ የተጋሩትን ስሜት የደስታ ምንጭ የመሆን አቅምም አለውና የእነሱን ደስታ እንዲያጋራን ይሆናል። ሌላው ደግሞ አሉባልተኛ አይሁኑ ነው። ይሄ ደግሞ አሉባልታ እንግዲህ አሉባልታ መውደድና ባልተጨበጠ ነገር መመራት ለሕይወት የማይበጅና አላስፈላጊ ልማድ ነው። ባሉባልታ በተመሩ ቁጥር ደግሞ ከእውነታው እየራቁ በይሆናል በመመራት ራስዎን ለጭንቀት አይዳርጉ። አሉባልታ ጥሩ የሚሉትን ወዳጅና ጓደኛ ያሳጣል። ከዚህም ራቅ ብሎ ስለ ሰዎች መልካም ብቻ ማሰብንም እንደዚሁ ይልመዱ። ስለ ሰዎች ጥሩ ነገር ብቻ ማሰብ ያስፈልጋል። እንግዲህ በተገለሉ ቁጥር ደግሞ የበዛ ጭንቀት ብሎም ደስታ የራቀ ሕይወት ይጋፈጣሉና ከዚህ ይራቁ ይላል። ሌላው ከሚወዷቸው ሰዎች ጋር ጊዜውን ማሳለፍ ነው። ከሚወዷቸው ሰዎች ጋር ጊዜውን ማሳለፍ ማለት እንግዲህ ከሚወዷቸው ሰዎች ጋር ይህ ባይሆን እንኳን ከእነሱ ጋር በአካል መገናኘት ባይቻል፣ ከሚወዷቸው ሰዎች ጋር ለመገናኘት እድል ባይኖር እንኳን በተለያዩ የመገናኛ እንደነ ፌስቡክ፣ እንደ ኢሜይል የመሳሰሉትን ስልክ በመደወል እነዚህን አጋጣሚዎችን በመፍጠርና መልእክት በመለዋወጥ ያለንን ግንኙነት ማጠንከር እንደዚሁ ደስተኛ እንድንሆን ያደርገናል። ይህ ሲሆን እንግዲህ ለእርስዎ የእርጋታ የደስታ ምንጭ ይሆናሉ፣ ለጤናም ደግሞ ይበጃሉ ይላሉ እንግዲህ የስነ ልቦና ባለሙያዎች። የኔ ከሚሉት ወይም ደግሞ ከባለቤቶ አሊያም ከቤተሰብ ጋራም ስላሳለፏቸው የደስታ ጊዜያት ማሰብ በራሱ ደግሞ ትልቅ የደስታ ምንጭም ይሆናል። ከቻሉም ደግሞ በሳምንት ውስጥ ከእነርሱ ጋር ብቻ የሚያሳልፉባቸውን ጊዜያት ፕሮግራሞችን በማውጣት መተግበር ያስፈልጋል። በተጨማሪም ማስታወሻ መጻፍና ያንኑ ከቻሉ በሳምንት ውስጥ ለ3 ቀናት መከወን ለአእምሮ ሰላምንም የመስጠት አቅምም አለው። በዚህ መልኩ እንግዲህ የሚያሰፍሯቸውን ራስዎን የሚገልጹባቸውም ሆኑ ሌሎችም ማስታወሻዎችን እንደዚህ በራስ የመተማመን አቅምን ማዳበርና አእምሮን ማጎልበት አቅምም አለው። ከዚህ ባለፈም ደግሞ በማህበራዊ ሚዲያዎች ላይ እንደዚህ ቁጭ ብሎ ረጅም ጊዜ ማሳለፍ መዋልና በብዛት መጠቀም ለአእምሮ ጤና መልካም አለመሆኑን እንደዚሁ ባለሙያዎች ይመክራሉ። ስለዚህ ማህበራዊ ሚዲያዎች ላይ ያለን ሰዓትም እንደዚሁ መቀነስ ለደስታ ጥሩ ምንጭ ተብሏል። ራስን መንከባከብና ለራስ ጊዜ መስጠትም ሌላው የደስታ ምንጭ እንደሆነም ነው የስነ ልቦና ባለሙያዎች የሚናገሩት። ይህን ሲያደርጉ ጭንቀትና ፍርሃትን ማስወገድ፣ በተቃራኒው በጎ ነገሮችን እንዲያስቡ ያግዞታል። ከዚህ ጋር ተያይዞም ደግሞ ለእርሶ የደስታ ምንጭ የሚሆኑ ተግባራትን በየቀኑ መከወን ሌላውም አማራጭ ነው። ከላይ የተጠቀሱት የስነ ልቦና ባለሙያዎች ለራስ ደስታ ለማምጣትና ደስተኝነትን ለመላበስ ይረዳሉ ያሏቸውን ሀሳቦች ናቸው። ስለዚህ እነዚህን ተግባራዊ ማድረግ መጠቀም ያስፈልጋል።
አዎ ቢኒ፣ የዘረዘርክልን ተግባሮች ያው የአእምሮ ሰላምን ለማዳበር ልንተገብራቸውና ልናሻሽላቸው የሚገቡ ጥሩ ተግባሮች ናቸው።
ቤትን በተለይ አሁን ቅድም ያልከው ላይ ቤትን የተጨናነቀ ከማድረግ፣ ሌሎችም አሉ የዘረዘርካቸው፣ ጥሩ እረፍት ማድረግ፣ መተኛት፣ በጠዋት መነሳት፣ ያው እነዚህ ብዙዎች የሚያውቁት ናቸው። ግን አሁን ቤት የተጨናነቀ ከማድረግ ዘና ማድረግ ሲል ብዙ ጊዜ ጠባብ ቤት የሚወዱ አሉ፣ በቃ የተጨናነቀ። ነገር ግን ደግሞ ሰፋ ሲል አንዳንዴ አይምሮህንም ዘና የማድረግ ጥሩ እይታን የመፍጠር ነገር አለ። ጥሩ እና በጎ ተግባሮች ናቸው እነዚህ፣ የአይምሮ ሰላምንም ይፈጥርልናል። ደስተኛ ሰዎች ጋር ማሳለፍ ላልከው ይሄ ማለት ግን ያው እንደ ሀሳብ ስናብራራላቸው ለአድማጮች በሀዘን ላይ ያሉትን መራቅ ሳይሆን ወደ ራሳችን ጥሩ ደስታ አምጥቶ ከእነሱ ጋር ጥሩ ደስታን መጋራት ነው። ያው ስትገልጸው ደስተኛ ሰዎችን በተለይ ማግኘት የሚል ነገር ስለሆነ።
ደስታን፣ አዎ፣ ደስተኛ የሆኑ ሰዎች ጋር ስትውይ የእነሱ ደስታ ወደ አንቺ ይጋባልና ያንን ለማለት ነው።
ያ ማለት በሀዘን ውስጥ ያሉትንም ማጽናናት እና ወደኛ ስሜት እንዲመጡ ጥሩ ነገሮችን ይከፍታልና ጥሩ ሀሳቦች ናቸው።
እነሱን ማጽናናት ነው። ያው የመጽናናት ስሜት እንዲነሳ እንግዲህ እዛም አንዳንድ ጊዜ እናጽናናለን ብለው የበለጠ የሚረብሹ ሰዎች አሉ። ግን ማጽናናት የሚችሉ ሰዎች ደግሞ አሉ።
አዎ።
አንዳንድ ቦታዎች ላይ፣ የሀዘን ቦታዎች ላይ ጥሩ ሳቅን መፍጠር የሚችሉ፣ ሀዘንተኛው ሀዘኑን እስኪረሳ ድረስ ማዝናናት የሚችሉ ሰዎች አሉ።
እንዲረሳ ማድረግ፣ አዎ።
እነዛ ሰዎች ባሉበት ደግሞ አብረናቸው ብንሆን እኛም ደስተኛ እንሆናለን ማለት ነው።
እንሆናለን።